ሃሌሉያ፣ ጌታ ይባረክ። ዘጸአት ምዕራፍ 1 አንድ የሚገርም ታሪክ ይናገራል። ቁጥር 15 ላይ የግብፅም ንጉሥ አንዲቱ ሲጳራ ሁለተኛይቱ ፋሃ የሚባሉትን የዕብራውያንን አዋላጆች እንዲህ ብሎ ተናገረ። እናንተ የዕብራውያንን ሴቶች ስታዋልዱ ለመውለድ እንደደረሱ ባያችሁ ጊዜ ወንድ ቢሆን ግደሉት፣ ሴት ብትሆን በሕይወት ትኖር። ወንድ ቢሆን ምን አድርጉት? ግደሉት። ሴት ብትሆን ደግሞ በሕይወት ምን ታርግ? ትኖር። እንግዲህ መንፈስ ቅዱስ በዚህ በዓርብ ፕሮግራማችን ላይ ስለ ኃይላችን ትኩረት ሰጥተን እንድንጸልይ፣ ኃያል የተደረግንበትን የማንነታችንን ክፍል በጥንቃቄ ከመያዝ፣ ከመገደብና ሕይወቱን ከመቀማት፣ ወደ ብዜት በጀመራችሁበት መንገድ ላይ ከመከልከል፣ ከእነዚህ ነገሮች ራሳችሁን በጥንቃቄ protect ማድረግ እንደሚገባን እየተናገረን እያስታጠቀን በዛ አቅጣጫም ደግሞ እየሰራልን ያለው ክብር ለጌታ ይሁን። ሃሌሉያ። እና ይሄ ዘጸአት መጽሐፍ የሚጀምረው ከዚህ ነው። ምክንያቱም ይሄ ዘጸአት ላይ ያለው የግብፅ አስተዳዳሪ የሆነው ንጉሥ የዕብራውያንን አዋላጆች ወይም የአይሁዳውያንን አዋላጆች፣ የእስራኤል ልጆችን አዋላጆች መጥቶ ስለተጸነሱ ትውልዶች ነው የሚያማክራቸው። አሁን ተመልከቱ፣ ማንኛውም ሰው ይጸንሳል፣ ይወልዳል፣ ይበዛል። ይሄ የታወቀ ነገር ነው። እነዚህ ዕብራውያን ግን ሲጸንሱም ሆነ ሲወልዱ፣ የተወለደውም ሲያድግና ሲበዙ ለፍላጎታቸው አይደለም የሚበዙት። ይሄ ማህበረሰብ ከበዛ የሚበዛለት መንግስት አለው። ክብር ለጌታ ይሁን። እየጨመረ ከሄዱ፣ እየገነኑ ከሄዱ፣ እየበዙ ከሄዱ፣ እየተጠናከሩ ከሄዱ ጥንካሬያቸው፣ ብዜታቸውና ሙላታቸው አንድ የሚያረካው አንድ መንግስት አለ። ማለት የሚወልዱት ለምኞታቸው ብቻ አይደለም። የልጅ እናት የልጅ አባት ለመባል ብቻ አይደለም የሚወልዱት። ለአብርሃም በጠዋት የተነገረ ትንቢት አለ። የዛ ፍጻሜ አካል ናቸው። ክብር ለጌታ ይሁን። ዘርህ ያለ እግዚአብሔር አምላክ አንዱን ሰው እንደ ባህር ዳር አሸዋ እንደ ሰማይ ከዋክብት አውርቶታል። ስለዚህ ይሄ ትውልድ ሳይወለድ በፊት በእግዚአብሔር የማየት ችሎታና ፈቃድ ውስጥ ቀድሞ የታየ ነው። በሌለበት ታይቷል። ክብር ለጌታ ይሁን። አሁን እግዚአብሔር በሌለበት እንደ አሸዋ ያየ ማህበረሰብ ነው። ያንን ለአብርሃም የተወራውን የትንቢት ቃል የመብዛትን ተስፋ ወደ መገለጥ ሊያመጣ ባሰበ ጊዜ ይሄ የዕብራውያን ማህበረሰብ የዛ ለአብርሃም የተወራው የትንቢት ፍጻሜ ስለሆነ እዚህ ቦታ ላይ የሚደረግ የትኛውም አይነት መብዛትና መውለድ በሰይጣንም ሆነ በፈርዖን በወቅቱ በነበረው በፈርዖን ሕሊና ላይ በጣም ስጋት ወደ መሆን መጥቶ ነበር። እንደምታውቁት ከዚህ ምዕራፍ ጀርባ በያዕቆብ አማካኝነት አስራ ምንድን ነው 70 ሆነው ወደዚህ ግዛት እንደመጡ መጽሐፍ ቅዱስ ይናገራል። እንግዲህ ሲመጡ አነስ ብሎ ነው የመጡት። ከመጡ በኋላ ግን አሁን እዚህ ዘጸአት መጽሐፍ ጋር ስትመጡ ታሪካቸው ተለውጧል። አሁን በዝተዋል። እነዚህ ሰዎች እየበዙ ሲሄዱ መብዛታቸው የሚያረካውና የሚያስፈነድቀው አንድ መንግስት እንዳለ ሁሉ መብዛታቸው ደግሞ ስጋቱ ሆኖ የሚያስፈራራውና የሚያስደነግጠው ደግሞ ሌላ መንግስት አለ። ይሄ በህይወታችሁ ዛሬም ነገም የሚቀጥል የማይፋታችሁ ጉዳይ ነው። የእናንተ ጋር ነገር ሲሳካ ደስታው የሚሆን ዓለም እንዳለ፣ ምስጋናው የሚሆን ዓለም እንዳለ፣ ስኬታችሁ ተገጥሞ የሚዘመርለት ዓለም እንዳለ ሁሉ የእናንተ ስኬት ገብቷችኋል የሚገልጠው የሚያደምቀው መለኮት ስላለ የዛ ኪንግደም ጠላት የሆነው እናንተ ስኬት ጋር ገብቷችኋል ሰልፉን ያስጠጋል። ክብር ለጌታ ይሁን። ዛሬ የሆነው ነገር ይሆናል። አሜን ናችሁ ወይ? ማለት ለእግዜር እንበዛለን እያልኳችሁ ነው ያለሁት። እናንተ ጋር ያለ ነገር ለመለኮት ይበዛል፣ ለሰማይ ሀሳብ ይበዛል፣ በሰይጣን አይከለከልም። ክብር ለኢየሱስ ይሁን። ስለዚህ የመጀመሪያ ያደረገው ነገር ምንድን ነው? ለመለኮት ፈቃድና ለመንግስት ሀሳብ እየበዛ መብዛት የጀመረው ማህበረሰብ መጀመሪያ ያቀደበት ምንድን ነው? የሚበዛለትንና በአብርሃም በተወራው የትንቢት መልክ ልክ እንዳይገለጥ ምን ማድረግ ነው? ብዜቱን መከልከል ሳይሆን የብዜቱን መልክ መዋጋት አድርጎ ሰይጣን ለብዙ ዓመታት ተጠቅሞበታል። የፈርዖን ስትራቴጂ የነገርኳችሁ ነው። የመጀመሪያው ጠላት የሚያደርገው እናንተ ጋር ምንድን ነው ከተባለ እንዳትበዙ አያደርጋችሁም። ነገር ግን ብዜታችሁ የመንግስታችሁን መልክ እንዳይገልጥ አድርጎ attack ያደርጋል። ለምሳሌ ከአብርሃም፣ ከይስሐቅ፣ ከያዕቆብ ወገብ የወጣ ዘር ነው እየበዛ ያለው። ነገር ግን በአብርሃም የክብርና የመወደድ የመደመጥ የመሰማት ውበት ግን እንዳይኖር ምን ሲያደርገው ታያላችሁ? የአብርሃምን ዘር መርጦ ጭቃ የሚያቦካ፣ ባሪያ የሚባል፣ አንገት የደፋ፣ ተስፋ የቆረጠ፣ የኔ የሚለው ነገር የሌለው አይነት ህይወትን እንዲያስረዳ ሲጫኑ ትመለከታላችሁ። እስቲ ከፍ አድርጉ እጃችሁን። ይሄ መንፈስ ይመታል። ይህ ምንድን ነው? ሰላም፣ ህይወት፣ ደስታ የሚባል ነገር እናንተ ህይወት ላይ እንዳይገለጥ የሚተጋ መንፈስ ማለት ነው። ልጅ ናችሁ፣ ግን ልጅነታችሁ ሳይሆን ባርነታችሁ ደምቆ እንዲጎላ የሚተጋ፣ ለባርነት መልካችሁ የሚጠጋ የጨለማ ኃይል በጌታ በኢየሱስ ክርስቶስ ስም እጸልያለሁ፣ የተበተነ ይሆን። ሃሌሉያ።
ጌታ የተባረከ ይሁን። እና ይሄን ነበር መጀመሪያ የተጠቀመው። ያደረጋቸው ነገር ምንድን ነው? የአብርሃምን ዘር ገብቷቸዋል። እየበዛ ሲመጣ ጭቃ ማስቦካት ጀመረ። ስለዚህ እስራኤላዊን ስታየው ውለህ ስታየው ብታድር ትንቢቱን አያስረዳም። ኑሮው ትንቢቱን፣ ምልልሱ ትንቢቱን አያስረዳችሁም። እያንዳንዱ ኑሮ ተመልከቱ። የእስራኤልን ኑሮ ስትመለከቱ ዘሩ ማን ነው? የአብርሃም ዘር ነው። ኑሮውስ እንደ አብርሃም አይደለም። አብርሃም በገባበት ትኩረት የሚያገኝ ሰው ነው። የትም ቦታ እቀፎም ግፋውም ሰውየው ይበዛል። አሜን ነው። ይጠጋህም ትኩረት አለው። አብርሃም በገባበት ቦታ አይታችኋል። ይስሐቅን ተመልከቱ። ፈራን ይሉታል። አልገባችሁም? እባካችሁ እንደው ምናምን ብሎ በመጻተኝነት የገባበት ቤት ላይ ወደ መፈራት ነው የሚያድገው። በኢየሱስ ስም ወደ ማነስ እንድታድጉ እድገታችሁን የሚጫን መልካችሁ ላይ የሚዋሽ ክፉ የተመታ ይሆን፣ የተወጋ ይሆን። ይሄ ነው መልክ የሚደብቅ አያችሁ፣ ስማችሁ ላይ የሚጣበቅ፣ ትጋታችሁ ላይ የሚጣበቅ። አንዳንድ ጊዜ የሚዋሽባችሁ ከውጭ ላይሆን ይችላል። እናንተው ጋር ገብቷችኋል፣ ያሳምናችኋል። አሁን ከዚህ በኋላ ይሄ አገልጋይ ሆናችሁ የማገልገል ተነሳሽነታችሁን ይመታዋል። የተስፋ ቃል እኮ አላችሁ። እግዚአብሔር በሕይወት እንዲያደርጋለ ብሏችኋል። ሰሞኑን ደጋግሞ የሆነባችሁ ነገር የሆነ እሳት ጋር እንደተጠጋ ላስቲክ shrink ያደርጋችኋል። ይሄ የተመታ ይሁን፣ የሆነ ነገር ይሆናል። አንተ ክብር ለእግዚአብሔር ይሁን። ሃሌሉያ። እና በቃ ምንድን ነው courage መደረግ አለባችሁ። መነቃቃት መቻል አለባችሁ። መፍቀድ የለባችሁ። ባርነት ፈርዖን ያለበሳችሁ እንጂ የዘራችሁ መልክ አይደለም። አያችሁ። ስለዚህ የሆነ እነዚህ ሰዎች ዱባ ይበላሉ፣ ቲማቲም ይበላሉ፣ ከዛ ጭድ ይሰበስባሉ፣ ጭቃ ብሎኬት እያመረቱ ይገነባሉ። የሚገነቡት የራሳቸውን ከተማ አይደለም፣ የጠላትን ከተማ ነው የሚገነቡት። ብቻ እነሱ ላይ የምታዩት ነገር ሁሉ ለያህዌ ክብር የሚሆን ነገር አትመለከቱም። ስለዚህ ያደረጉት ነገር ምንድን ነው? መጮህ ጀመሩ ይላል። ምን አደረጉ? መጮህ ጀመሩ። የመጀመሪያው ነገር መልክን መደበቅ ነው። መንፈሳዊ ጥቃት ሲባል መልክን መደበቅ ነው። የሰላም ንጉሥ እያመለክ የተረበሸ ህይወት እንድትኖር ይጫንሃል። ገብቷችኋል? ነፃ አውጪ ጌታና መንፈስ ተሞልተና ተቀጣጥለ እንዳትኖር አንዳንድ ነገሮች በማይታዩ ስውር ገመዶች ሲገደቡ ትመለከቷቸዋላችሁ። የተገለጠም የተሰወረም ገመድ የተበጠሰ ይሁን። ክብር ለእግዚአብሔር ይሁን። ምክንያቱም ይሄ የአርብ ምሽታችን በቃ የመፈታታት ምሽታችን ነው። ከሐሙስ ጀምሮ ተዘጋጅታችሁ መምጣት ያለባችሁ፣ ተቀጣጥላችሁ በቃ የሆነ ነገር ይሆናል። ከተወሰኑ ሳምንታት በኋላ እግዚአብሔር አይኖችን ይከፍታል። መንፈሳዊ መገለጦች ይጀምራሉ። አምነዋለሁ። እንዲህ ነው ያሳደገኝ። ክብር ለጌታ ይሁን። ሃሌሉያ። አያችሁ፣ በልኩ መጠጋት መቻል አለባችሁ። ህይወት ያለው ነገር ነው ያለው ማለት ጩሁ፣ ትደመጣላችሁ። አምላክ አላችሁ የሚያደምጥ። ለዚህ ነው እነሱ ሰፈር ጭቃ ውስጥ ይጮኻሉ፣ ሰማይ ከአርያም ሰማዋቸው ነው የሚለው። መለኮትን የሚያነቃንቅ፣ መለኮትን ወደ ገደባቸው ወደ ስርዓታቸው ምን የሚያደርግ የሚያስጠጋ የሚሰማ ጩኸት ነበራቸው። ክብር ለጌታ ይሁን። በእስራኤል ታሪክ ውስጥ የሕጉን መጽሐፍ ስታነቡ ለእስራኤል ትልቁ ህመም አለመጮህ ነው። አንዲት ድንግል ሲያንቃት ካልጮኸች ይላል። ገብቷችኋል? ትወገር። ግን ጮኻ ከነበረ ግን ደፋሪው ይገደላል፣ እሷ በህይወት ትተርፋለች ይላል። አያችሁ፣ አንዳንድ መጮሆች ትርፋቸው ህይወት ነው። ትርፋቸው መልክ ነው። ትርፋቸው ነፃነትህ ነው። ይሄ የተጠቃ የተጨቆነ መንፈስ አትለማመዱት። በህይወታችሁ ውሎ እንዲያድር አትፍቀዱ። ክብር ለጌታ ይሁን። ሲጮሁና ነፃ ነኝ በሉ። በቃ የሆነ እምቢ ማለት ልመዱ። በጌታ በኢየሱስ በቃ አይሆንም፣ በህይወቴ ላይ አልተጻፈልኝም፣ የዘሬ መልክ አይደለም፣ ለአባቴ ለአብርሃም እንዲህ አልተወራም። አሜን ነው። በቃ ነቢያት እንዲህ አላወሩኝም፣ መጽሐፍ እንዲህ አላወራኝም፣ በህልሜ እንዲህ አላወራኸኝም። ካንተ ስሰማ ሌላ፣ የምኖረው ህይወት ሌላ ከሆነ መጮህ መብት ነው። አንዳንድ ሰው አለ አሁን ነው መሮጥ ይላል። አሜን ናችሁ? ገብታችኋል? አንዳንድ ቆም የማትታገሉ ነገር ሲኖር ገብቶሃል። መሮጥም መሸነፍ አይደለም፣ ህይወትን ማስመለጥ ይሆናል። ስለዚህ አንዳንድ ጊዜ መጮህ የሚባለውን ነገር በጥንቃቄ ልትከተሉት ይገባል። መጠቃትን አትለማመዱ። በሉ አጠገብ ያለውን ጥቃትን አትላመድ። መጠቃት፣ መያዝ፣ መገደብን ምን አታርጉት፣ sense አታርጉት፣ አትለማመዱ። እምቢ ማለት ልመዱ። መልክን ካልመሰለ ምን አርግ? አምፅ። አሜን። የሆነ ነገር ወደቀ። አንተ የሆነ ነገር አልሰማ፣ የሆነ ጓ የሚል ነገር አልሰማሽ? የሆነ ነገር አለ። ክብር ለጌታ ይሁን። ሃሌሉያ። ስለዚህ የመጀመሪያው ጥቃት በእስራኤል ላይ ምንድን ነበር ካላችሁ መልክን መደበቅ ነው። ማንነትን መዋሸት ነው። ልጅን ባሪያ ነኝ እስኪል ድረስ ምን ማድረግ፣ በባርነት ዘመን ውስጥ ውሎ አዳሮም ባሪያ ነኝ እንዲል ምን ማድረግ ነው? የባሪያን ተግባር ውስጥ ማቆየት ነው። ባሪያ ነኝ አንብበህ የምትለው አይደለም፣ ተግባርህ የሚነግርህ ነው። አያችሁ፣ ሁሌ የሚኖሩት ተግባራቸውን ስትመለከቱ የልጅ አይደለም የሚሰሩት፣ እንደ ልጅ አይደለም የሚያወሩት፣ ሁሌ የተጨቆነ ህይወት ነው የሚኖሩት። ስለዚህ የልጅነት confidence ኣቸው ይጠፋል። ምክንያቱም ሰይጣን የልጅነት ድፍረትን መታው ማለት ወደ አባት የመጠጋት መንገድህን አራቀው ማለት ነው። ምክንያቱም ራስህን እንደ ልጅ ካልተቀበልከው መለኮትን እንደ አባት አትጠጋውም። በለው፣ ራስህን እንደ ልጅ ካልተቀበልክ መለኮትን እንደ አባት አትጠጋውም። አያችሁ፣ አባቴ ብላችሁ በአባት ልክ ቀረቤታችሁንና ግስጋሴያችሁን ማፍጠን እንዳትለምዱ ሰይጣን ሲፈልግ መጀመሪያ እናንተ ውስጥ የሚለውጠው ምንድን ነው? የልጅነት እሳቤን፣ የልጅነት አመለካከትን፣ የልጅነት እውቀትን ያደርገዋል፣ ይመታዋል፣ ይዋሻችኋል። ብዙዎች አማኞች ጋር ልጅነት ተዋሽቶበታል። ልጅ ነኝ የሚባለው ድፍረት በበቂ ማስረጃ ተመቷል። ልጅ ነኝ ብላችሁ እንዳትደፍሩ እግራችሁ ጭቃ ውስጥ ነው። ልጅ ነኝ ብሎ ሊጀምር ሲል ጡብ ተሸክሞ ነው ራሱን የሚያገኘው። ልጅ ነኝ ብሎ ሲያስብ ፈርዖን አባቴ ነህ ብሎ አባቴ ነኝ ብሎ አያውቅም። ባሮቹ ነው የሚለው፣ ገብቶሃል። ስለዚህ የሆነ ከላይ ያለው ሰውዬ ባሮቹ ካለ ጌታህ ነው ማለት ነው። ስለዚህ እግዚአብሔር በሙሴ በኩል ያደረገው ምንድን ነው? ሙሴን በዚህ እውቀት ውስጥ ነው ያንቀሳቀሰላቸው። ሙሴን በሰሙት ቁጥር ከሙሴ መጀመሪያ የሰሙት ነገር ምንድን ነው ካላችሁ፣ ወደ ውስጥ የሚያከማቸውን፣ በተስፋ የሚያነቃቃቸውን፣ ገብቷችኋል፣ መልእክት ነው ከሙሴ ያደመጡት። ሙሴ ማለት የሆነ ዝም ብሎ አይነት ሰውዬ አድርጋችሁ እንዳታስቡት። ስትሰሙት ውስጣችሁ ይታከማል። ባሪያ ነኝ ብሎ የከረመ ጭንቅላታቸው ሙሴን ሲያደምጥ ልጅ ነኝ ወደሚባል ድፍረት መጣ። የአባታችሁ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ወደ እናንተ ላከኝ ሲል what አለ። ባርነትን ዘሎ ከ origin አወራቸው። አሜን ናቸው። Back to the origin ይላሉ ምንድን ነው ነጮቹና፣ ወደ ዋናው አወራቸው። ምንድን አብርሃም፣ ይስሐቅ፣ ያዕቆብ እንደገና አባት የሚባል አለ። ይሄ ድንቅ መነቃቃት ነው። ቀጠለናስ እስራኤል የበኩር ልጄ ነው። በታሪክ ፍሰት ከ400 ዓመት በኋላ for the first time ይህንን ባሪያ ነኝ ብሎ ተቀብሎ እንዲኖር የተገደደን ማህበረሰብ ልጄ ብሎ የሚጣራ መጣ። እንዴት ደስ ይላል! መንፈስ ለዚህ እውቀት ያንቃችሁ። ልጅ ነኝ ወደሚባል ድፍረት እግዚአብሔር ያምጣን። ጩሁና ልጅ ነኝ በሉ። ድገመው እባክህ እንደገና። ሃሌሉያ። ሁለተኛው ምንድን ነው ጠላት የሚከተለው ብለን ከጠየቅን ብዜትህ ላይ የብዜትን መልክ መዋሸት ነው ብያችኋለሁ። በልጅ ተስፋ ቃል የተወለድክ ነው። የአብርሃም ዘር ነክተህ እየመጣን ያለኸው እዛ ወገብ ውስጥ ገና መሲሁ ይገለጣል። በጣም የሰማይ ቢዝነስ ናቸው እስራኤላውያን፣ የሰማይ ትኩረት ናቸው፣ የሰማይ attention ናቸው። እና እነዚህን ማህበረሰቦች ምን ያደረጋቸው? ምንም ተስፋ የሌለባቸው አይደለም ለዝገ ለፈርዖን እንኳን እዚህ ገባ የሚባል ማንነት የሌላቸው፣ ከባርነት ፈቀቅ ያለ እሳቤ እንዳያስቡ የተገደበ ህይወትን ተለማምደው ነበር። ስለዚህ በሙሴ በኩል አንቅቷቸዋል። ሁለተኛው ግን በጣም መሰረታዊ ነው። ፈርዖን የተጠቀመው ነገር አንደኛ real መልካችሁ ላይ ይዋሻል ብያችኋለሁ። ልጅ ነኝ የሚል ድፍረታችሁን ስለሚቀማችሁ ስማችሁ ባርነት፣ ስራችሁም የባሪያ ነው የሚሆነው። ይሄን ያደረገባቸው። ከዚህም አልረካም። ቀጠለና ምን አለ? አሁን ደግሞ አለ ይሄ ባሪያ እንዲሆን ጭቃ እንዲያቦካ ብቻ አድርገን የምንቋቋመው አይደለም። ምን ማለቱ ነው? አንድ ቀን ሌላ ጠላት ቢመጣብን አለ፣ ሌላ ጠላት ቢመጣብን እነዚህ በባርነት ስላሰቃየናቸው ከሚመጣው አካል ጋር አንድ ላይ አብረው ምን ያደርጉናል? ያጠቁናል፣ አብረው ይዋጉናል። ስለዚህ ምን እናድርግ? አሁን እንዳይበዙ ሳይሆን፣ እንዳይወልዱ ሳይሆን፣ እምቢ የሚል ማንነት እንዳይኖራቸው እሱ የምናድርገው መርጠን እንግደለው ብሎ ከእስራኤል ልጆች መካከል ወንድ ወንዱ እየተመረጠ እንዲገደል፣ ሁሉ አለ የሚገደለው፣ ወንድ ወንዱ ብቻ እየታነቀ እንዲሆን እንዲገደል አዋላጆችን ጠርቶ ሲመክር ትመለከታላችሁ። ለምንድን ነው የእስራኤል ወንድ የተፈለገው ነው? ለምንድን ነው የእስራኤል ወንድ ጥቃት ውስጥ የገባው? Last week የኃያሉን እጅ አትሰሩ ብያለሁ። አሁን ደግሞ ኃያልና ጀግና ብርቱ የሆነ part ኣችሁ እንዲታነቅ እንዲገደል አትፍቀዱ። ለገዳይ መንፈስ የኃይላችሁን አንገት አታስጠጉ። ኃይላችሁን መርጦ ሊያንቅ የተዘጋ እጅ የታሰረ ይሁን። ክብር እስቲ ኃይሌ አይገደልም በሉ። አዎ፣ ብርቱ የሆናችሁበትን ቦታ አታስገድሉ። አሜን ናቸው። ኃያል የተደረጋችሁበትን ቦታ እግዚአብሔር አያችሁ፣ እዛ generation ላይ የሚወለደው ተራ generation አይደለም። ገብቷችኋል? እስከዛሬ ይወለዳል፣ ያድጋል፣ ጭቃ ያቦካል። ይወለዳል፣ ያድጋል፣ ጭቃ ያቦካል። አሁን ግን እዚህ ጋር የሚወለደው ይወለዳል፣ ያድጋል፣ ጭቃ ያቦካል፣ ወንዝ ይረግጣል። አሜን ናቸው። ባህር ይሻገራል፣ መንግስት ይላል። ገብቷችኋል? ከባህር ከወንዞች ማዶ ከነአንን ያስባል። እዚህ የታቀደበት ዘመን ላይ ሰይጣን ሞኝ አይደለም። ማንነትህ ጭቃ ከማብኳት ፈቀቅ የማይል እንደሆነ ካወቀ አይገልህም። እንደውም ቀለብ ይሰፍርልሃል። ኑሮህ ራሱ እሱን ስለሚያደምቀው ማለት ነው። አሁን ግን ገባው ጠብቆ ግደሉ ያለበት ዘመን ላይ እነማን ነበሩ ስትሉ አይገርማችሁም? እነ ኢያሱ፣ እነ ሙሴ፣ እነ ገብተዋል። እንደዚህ አይነት ጀግኖች ተጠብቆ የሚወለዱበት ዘመን ላይ ጠብቆ አሁን ነው መግደል አለ። ለምስል ይሄኛው ጭቃ የሚያቦካ አይደለም፣ መንግስት የሚገለብጥ ነው። ለያህዌ የሚነቃ ነው። በተጻፈለት ልክ ህይወትን ምን የሚያደርግ ነው? የሚገናኝ ነው። በጌታ በኢየሱስም ዳዊት እንዳለ ለሞት እንዳልተኛ አይኔ ምን አድርገው አብራው እንዳለ አይናችሁ ይብራ።